በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወዳችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር የባረካችሁ ጸጋውን ያበዛላችሁ በማዳኑ ስራ በመስቀሉ ስራ ከዘላለም ጥፋት ድናችሁ ወደ ዘላለም ክብር የመጣችሁ የዳነ ሕዝብ መድኃኒት ያለው መድኃኔ ዓለም ያለው ሕዝብ የሆናችሁ እግዚአብሔር ቸርነቱን ምሕረቱን ያበዛ በሕይወት በጤና የሚያቆያችሁ እግዚአብሔር ልጆች ሁላችሁም እንደምን ቆያችሁ? የሚሰራ የክርስቶስ ሰላም ለእናንተም ለቤታችሁም ለልጆቻችሁም ይሁን። እግዚአብሔር ይህን ጊዜ ስለሰጠን እናመሰግነዋለን። ቤተሰቦቼ ወደ ቅድስት ሀገር ለ10 ቀናት የአጋፔ ቤተሰብ ከቀራንዮ በኢየሩሳሌም የጉዞ ድርጅት ጋር ጉዞ አዘጋጅተናል። እግዚአብሔር ረድቶን ብዙ ሰዎች መጥተው እንግዲህ ጉዞውን ለማድረግ ምዝገባ እያደረግን ነው። እናንተም ፈቃደኞች ሆናችሁ በተለይ በውጭ የምትኖሩ ኑሮ ጫናው ምኑ ምኑ በራሱ አንድ ትልቅ ሸክም ነው። ደግሞ ወጣ ብላችሁ መንፈሳዊ ሕሊናችሁ ተባርኮ ስጋችሁም እረፍት አግኝቶ እንድትመለሱ ልጆቻችሁም እረፍት ክረምት ስለሆነ ሐምሌ እረፍት ስለሆነ ልጆቻችሁን ይዛችሁ ብትመጡ vacation ፕሮግራም ያላችሁ ወደዚህ ብትቀይሩት፣ ደግሞ ወላጆቻችሁ ትልቅ ሰዎች አገር ቤት ያሉ ወጥተው መግባት የሚችሉ እንዲገቡ እንዲወጡ የምትፈልጉ እንዲመርቋችሁ አብረን ብንሄድ እና ፈቃደኞች ሆናችሁ የምትወስኑ ሰዎች ካላችሁ በ0911 41380 ስልኬ ላይ ቀጥታ መደወል ትችላላችሁ። እንደዚሁ ደግሞ ዋትሳፕ፣ ቴሌግራም፣ ቫይበር ላይ አለሁ። ይህን አድርጉ። ሁለተኛው ማሳሰቢያዬ የአጋፔን ቤተሰብ subscribe አድርጋችሁ እለፉ። ስታደርጉ ደውል ምልክቱን ደግሞ መጫን አለባችሁ። እንደዚሁ ደግሞ በትምህርቶቹ ስትታነጹ like ማድረግ፣ ምርቃታቸውን ያላችሁን ሀሳብ አስተያየት መጻፍ አትርሱ። ትንሽ ስራ ነው ለእናንተ ይሄ ግን ለአገልግሎቱና ለስራችን በጣም ትልቅ ድጋፍ እንደምታደርጉ በዚሁ አጋጣሚ ማሳሰብ ፈልጋለሁ። እግዚአብሔር ዘራችሁን፣ ኑሯችሁን፣ ሕይወታችሁን ሁሉ ይባርክ። የማርቆስ ወንጌል ምዕራፍ 8 ቁጥር 14 ላይ እንጀራ መያዝም ረሱ፣ ለእነርሱም ከአንድ እንጀራ በቀር በታንኳይቱ አልነበረም ይላል። ይህንን ቃል የጻፈልን ማርቆስ እየገለጸልን ያለው ሁኔታ በጥብርያዶስ ባህር ላይ ጌታችንን የተከተሉ የሄዱ ሰዎችን፣ ተማሪዎቹን፣ አገልጋዮቹን፣ ደቀ መዛሙርቱን ልባቸው እንደጠፋ ልባቸው በክርስቶስ ጉዳይ በጣም እንደተሳበ የሚያሳይ ሰው በሕይወቱ ውስጥ እኖርለታለሁ የሚለው እንጀራዬ የሚለውን ነገር ነው። ሁላችንም አገር አቋርጠን የምንሰደደው ለእንጀራ ነው። የሰው ፊት የሚበላን ለእንጀራ ነው። እንደዚሁ ከሰው በታች ሆነን የምንኖረው ለእንጀራ ነው። ለልጆቻችን እንጀራ፣ ለራሳችን ለቤታችን መግቦት ማን ከፍለው ዋጋ እንደሌለ ታውቃላችሁ። የእንጀራ ጉዳይ ምን ያህል ብርቱ ስለሆነ ነው ጌታችንም ስትጸልዩ የዕለት እንጀራችንን ስጠን ዛሬ በሉ ያለን። እግዚአብሔር የሚሰጠው ሰው ብቻ የሚያመርተው ሰው ብቻ የሚጋግረው ሳይሆን የሰማይ አምላክም በመከናወን የሚሰጠው በረከት ስለሆነ እንጀራን እየለመንን የምናድር ሰዎች እንጀራን በእግዚአብሔር እርዳታ ረድኤት እየበላን እየጠጣን የምናድር ሰዎች ነን። ስለዚህ ሰው የእንጀራ ጉዳዩ ትልቅ ነው። በዘመናዊ ትምህርትም የሰዎች መሰረታዊ ፍላጎት ከሚባሉት አንዱ እንጀራ ነው እና እንጀራ የስንቱን ሰው ፊት አጥቁሯል፣ የስንቱን ሰው ፊት አክስቷል። እንጀራ የስንቱን ሰው ታሪክ ነክቷል፣ የስንቱን ሰው ሕይወት አበላሽቷል። እንጀራ የስንቱን ሰው ገበና ገልጧል፣ ስንቱን ውስጥ አስተዛዝቧል። እና ይህንን እንጀራ ነው እንግዲህ እነዚህ ሰዎች እነዚህ ተማሪዎች የረሱት፣ እንጀራ መያዝ ረሱ ይላል። እና እኔ በጣም የምገረመው ምን ሆኖ ምን አግኝቷቸው ምን ነክቷቸው ነው እንጀራን የሚያክል ነገር የረሱት? በዚህ ዓለም ላይ ከእንጀራ የሚበልጥ ነገር ምን ተገኝቶ ነው? ሁሌ ነው የሚያስገርመው። በሰው አእምሮ ውስጥ ጠዋት ሲነጋ ሁሉም የሚሮጠው ለምንድን ነው? ለእንጀራ ነው። መኪኖች የሚጮሁት፣ የሚሯሯጡት፣ ፋብሪካዎች የሚከፈቱት፣ ማሽኖች የሚነሱት ለእንጀራ ነው። ለእንጀራ ነው። ትምህርት ቤት የምንሄደው ተማሪዎች ወደ ትምህርት ቤት የሚሮጡት ለእንጀራ ነው። በልተን ጠጥተን ማደር አለብና ይህንን የሚያክል በዓለም ላይ ትልቅ ርዕሰ ጉዳይ፣ ትልቅ መሰረታዊ ፍላጎት እንዴት ብለው ነው የረሱት? ምን ሆነው ነው? ምን አግኝተው ነው? መቼም ሰው እንደ መልአክ ካልሆነ በስተቀር እንጀራን አይረሳም። መላእክት እንጀራን አይበሉም፣ አይጠጡም፣ አይወልዱም፣ አይዋለዱም። በዚህ ስርዓት ካልኖርን በስተቀር በስጋ ቁመት እያለን እንጀራን አንረሳም። ነገር ግን እነ ጴጥሮስ፣ እነ ማቴዎስ፣ እነ እንድርያስ እንጀራን መርሳታቸውን ነው የሚጽፍልን። አጠገባቸው በጣም ስሜትን የሚወስድ ከፍላጎታቸው በላይ የሆነ ለሕልውናቸው ከእንጀራ በላይ ዋስትና የሚሰጥ አንድ ነገር እንዳገኙ ግልጽ ነው። በጀልባ በታንኳ ሲመላለሱ አንድ ሰው ያስተምራቸው ነበር መካከላቸው። ከፈሪሳውያን እርሾ ተጠበቁ፣ እሱም ግብዝነት ነው ሲላቸው እነሱ እንጀራ መያዝን ስለረሳን ይሆን ይሄን ያለን እያሉ የሚገረሙለትን ክርስቶስን አጠገባቸው አግኝተዋል። ስለዚህ ከክርስቶስ ጋር እየገቡ እየወጡ ምን ያህል ቀልባቸው እንደጠፋ ነው የምትመለከቱት። ምን ያህል በእንጀራ ጉዳይ ማሰብና መጨነቅ እንዳቆሙ፣ ሕይወታቸው እንደ አዕዋፍ እንደሆነ ጌታ ኢየሱስ ክርስቶስ እንዳስተማረን አዕዋፍን ተመልከቱ፣ አይዘሩም፣ አያጭዱም፣ እግዚአብሔር ግን ይመግባቸዋል እንዳለ በዚያ ልክ እንደ አዕዋፍ የሚበሩ መሆናቸውን ታያላችሁ። ይህ ስንፍና ነው ወይስ ትጋት ነው? ሰዎች ለእንጀራ መስራት የለባቸው? ምን እያልክ ነው አንተ ቄስ? እንዲህ አይነት አገልግሎት ምንድን ነው? ሰው ለእንጀራ ካልሰራ ለምን ይሰራል ታዲያ ትሉኝ ይሆናል። እነዚህ ሰዎች እንጀራ መርሳታቸውን ሳይሆን አሁን በጣም ማደንቀው እንጀራን ያስረሳቸውን ክርስቶስን ግን አደንቃለሁ። አብራችሁኝ እንድታደንቁ እፈልጋለሁ፣ እንድትገረሙ እፈልጋለሁ። አያችሁ፣ እሱ የኛ ጌታችን የኛ አምላካችን የኛ መድኃኒታችን አይደለም? ሁሌ ጠዋትና ማታ በጸሎታችን በፊቱ የምንቆምለት፣ በቤቱ የምንመላለስለት፣ ልባችን የሚያስበው አምላካችን እንደሆነ አምነነው የምንኖረው ጌታ ኢየሱስ ክርስቶስ ነው። ይሄ ጌታ ኢየሱስ ክርስቶስ ግን እነዚህን ሰዎች እንጀራ እስኪረሱ ድረስ ማድረግ የቻለው በምንድን ነው? እንዴት አይነት ዋስትና ሆኗቸው ነው? ይሄን ጉዳይ ነው በጣም እንድናተኩር የምፈልገው። ምክንያቱም ሰዎች ብዙ ጊዜ እንጀራን ከሚበሉት በላይ በእንጀራ ጉዳይ ተጨንቀው የሚሞቱት ይበልጣሉ። ጌታችን አበክሮ የሚያስጠነቅቀን ለዚህ ነው። አትጨነቁ ባንዳች ብሎ ሰው አዕዋፍን ተመልከቱ፣ አይዘሩም አያጭዱም፣ እና ግን እግዚአብሔር ይመግባቸዋል እያለ የሰው ልጅ በዋናነት የሚጨነቀው ለእንጀራ መሆኑን ያሳያል። ለእንጀራ መሆኑን በዋናነት አያችሁ፣ የሚያስጨንቁ ብዙ ነገሮች አለን አይደል? ግን የእንጀራን ያክል የሚያስጨንቀው ግን የሰው ልጅ የለም። የማቴዎስ ወንጌል ምዕራፍ 6 ቁጥር 24 ላይ ቁጥር 25 ላይ እላችኋለሁ ስለ ነፍሳችሁ በምትበሉት በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። አትጨነቁ ነው ጌታ፣ አትስሩ አይደለም የሚለን። በደንብ መስራት አለብን። ማንም ሊበልጠን አይገባም። መማር አለብን፣ መመራመር አለብን፣ መነገድ አለብን። እሱ ብሩክ የሆነ ቅዱስ የሆነ ኑሮ ነው። ግን መጨነቅ የሚባለውን ነገር ግን አስወግዱት ነው። ምክንያቱም ሰው ሲጨነቅ በእግዚአብሔር በእንጀራ ጉዳይ ሲጨነቅ የሚያኖረኝ ገንዘቤ ነው፣ የሚያኖረኝ እንጀራዬ ነው ብሎ ወደ ማሰብ ነው የሚመጣው ማለት ነው። እና መኖር እንደማይችል ሲሰማው ነው የሚጨነቀው። እንደ ልፋቱ ካላገኘ በቃ ሕይወቱ ሜዳ ላይ የምትቀር ነው የሚመስለው። እግዚአብሔር የሰው ልጅ መኖሪያ መሆኑን እንዲዘነጋ ይሆናል። አሁን ጌታ የሚቃወመው ጭንቀቱን ነው። መኖሪያው ነው፣ እንጀራ የሰው መኖሪያ ነው ብላችሁ ማሰብን አቁሙ ነው የሚለን። ያችሁ አትጨነቁ የሚለው ሐሳብ እንጀራ ነው የሚያኖረኝ ብላችሁ በማሰብ ልባችሁን አታድክሙ። የሚያኖር እግዚአብሔር ነው። ለእግዚአብሔር ፈቃድ የበላ ደስም ብሎ ተድላን የቀመሰ ሰው የለም። አሁን እዚህ ጋር ጌታችን በደንብ አድርጎ ነው ለደቀ መዛሙርት ትምህርቱን የሰጠ። ምን አላቸው መሰላችሁ? ወደ ሰማይ ወፎች ተመልከቱ፣ አይዘሩም፣ አያጭዱምም፣ በጎተራም አይከቱም፣ የሰማዩ አባታችሁም ግን ይመግባቸዋል። የሰማዩ አባት የእናንተ አባት ነው። የወፎች አባት አይደለም፣ ግን የወፎች መጋቢ ነው። የትላትሎች መጋቢ፣ የነፍሳት መጋቢ ነው። የእናንተ አባት ነው ግን እሱ እንጂ የእነሱ አባት አይደለም። እግዚአብሔር በጸጋ በክርስቶስ የወለዳችሁ የተባረካችሁ ልጆቹ እናንተ ናችሁ። ስለዚህ እንጀራን መርሳት ያስቻላቸው ደቀ መዛሙርት ይሄ የልብ ዋስትና እግዚአብሔር ያኖረኛል ማለታቸው ነው። መኖሪያ የዘላለም አምላክ ነው ማለታቸው ነው። እግዚአብሔር ካለኝ ሁሉም አለኝ ማለታቸው ነው። ትክክል ናቸው ወይ ግን እንደዚህ መሆኑ ትክክል ናቸው ወይ? እነዚህ ሰዎች በእርግጥም ዋስትናቸው ነው ክርስቶስ እንደሚባለው ነው? እንዴት ነው የተደላደሉት? እንጀራን የሚያክል ነገር ረስተው ምን ማለት ነው ይሄ? ይኸውላችሁ እንጀራን መያዝ የረሱት ትልቁ መሰረታዊ ነገር ያስረሳቸው ክርስቶስ ከነሱ ጋር መገኘቱ ነው። ከክርስቶስ መገኘት ጋር ስትሆኑ፣ ከእግዚአብሔር ሕልውና ጋር ስትገናኙ፣ አብሯችሁ እንዳለ እያያችሁ ስትመጡ የሚገርማችሁ እጅግ አስፈላጊው ነገራችሁን ሳይቀር ልትረሱ ትችላላችሁ፣ ላታውቁ ትችላላችሁ። ለምሳሌ አባታችን አዳምን በገነት መካከል ሲኖር ሔዋንና አዳም ራቁታቸውን ነበሩ። ራቁታቸውን የሆኑት ክፉና ደጉን ከሚያስታውቀው ዛፍ እንደበሉ አይደለም። ራቁታቸውን ነበሩ ሲፈጠሩ። ራቁታቸውን እንደነበሩ ግን አንድ ቀን አይተው ያው ሁሌ እግዚአብሔር ስራ ይገርማቸዋል። ማታ ማታ የሚሰሙት ድምፁ ይገርማቸዋል። የሚያናግራቸው ይገርማቸዋል። የሰራው ዓለም ይገርማቸዋል። ተፈጥሮ ይገርማቸዋል። ራቁታቸውን ስለመሆናቸው አንድ ቀን አስበው አያውቁም። ይልቁንም እነሱ ለአራዊቶችና ለእንስሶች ስም ስለማውጣት ነው ሲያስቡ የሚውሉት። ዛሬ ለማን ስም አወጣለሁ ለማን ስም አላወጣም እያሉ ስራቸው፣ በረከታቸው፣ የእግዚአብሔር ከነሱ ጋር መኖሩ፣ የእግዚአብሔር መግቦቱ፣ የእግዚአብሔር ጥላው እነዛን ትልቅ ሰዎች ሸፍኗቸዋልና ራቁታቸውን እንደሆኑ አላወቁም። ጠላት መጥቶ ግን ያሳያቸው ራቁታቸውን መሆናቸው ወደ ራሳቸው አመጣቸው። አያችሁ፣ ወደ ጉድለታቸው አመጣቸው። ልክ እንደዚሁ ነው ቤተሰቦች፣ እንጀራ እንደጎደለን ወይም እንደሞላን ለመጥገብ እንደጎደለን ለመጨነቅ የሚያደርገን ጠላት ነው። ከክርስቶስ ጋር ስትኖሩ በሕልውናው በመኖሩ ከእሱ ጋር በመሆናችሁ እናንተ የእሱ በመሆናችሁ እሱ የእናንተ በመሆኑ በመደሰት የተሻለውን ነገር በማሰብና በመደነቅ ልትኖሩ ነው የተጠራችሁት እንጂ የእንጀራ ጉዳይ እያብሰከሰካችሁ ልትበሳጩ ልትናደዱ አትጠራችሁም። ቤተሰቦች ይህንን ነው የሚያሳየን። ትሰራላችሁ፣ ትለፋላችሁ፣ ስራ አታቆሙ። ደቀ መዛሙርቱም እኮ እየሰሩ ነው፣ ተኝተዋል አለ። በጥብርያዶስ ባህር በታንኳ እየሄዱ ነበረ ነው የሚለው። እየተንቀሳቀሱ እየበረሩ ነው እንደ አዕዋፍ፣ ግን ምግብ ይመገባሉ፣ እንጀራው የማይጎድል። ተመልከቱ ምን ይላል መሰላችሁ? ዝቅ ሲል ቁጥር 20 ላይ ስለምን ቁጥር 17 ላይ ኢየሱስም አውቆ እንዲህ አላቸው፣ እንጀራ ስለሌላችሁ ስለምን ትነጋገራላችሁ? ገና ገና አልተመለከታችሁምን? አላስተዋላችሁምን? ልባችሁስ ደነዘዘን? ዓይን ሳላችሁ አታዩም? ጆሮስ ሳላችሁ አትሰሙ? ትዝስ አይላችሁም? አምስቱን እንጀራ ለ5,000 በቆረስኩኝ ጊዜ ቁርስራሹም የሞላ ስንት መሶብ ተነሳ? ወይ ስንት መሶብ አነሳችሁ? እነርሱም 12 አሉት። ሰባቱንም እንጀራ ለ4,000 ሰዎች በቆረስኩ ጊዜ ቁርስራሹን ስንት ቅርጫት አነሳችሁ? እነርሱም 7 አሉት። ገና አላስተዋላችሁም ማለት ነው አላቸው። ስለዚህ እነሱ እንጀራ ረስተው ጀልባው ላይ በመግባታቸው ምክንያት አጠፋን፣ ተሳሳትን ብለው ሲጨነቁ ጌታ ወቅሷቸዋል። መርሳታችሁ ልክ ነው። እኔ ነኝ እንጀራ፣ የእናንተ በረከት፣ የእናንተ ጥጋብ፣ የእናንተ ረድኤት እኔ ነኝ፣ አትርሱ ነው። ትናንትና የበላኩትን የጠጣኩትን የእጄን ስራ አትርሱ። እንዴት እንዳደጋችሁ፣ እንዴት እንደኖራችሁ፣ እንዴት በረሃ እንዳለፋችሁ፣ እንዴት በእግዚአብሔር እጅ እንዳደራችሁ አትርሱ ነው የሚላቸው። እና ይሄንን ዛሬም ለእናንተ ለቤተሰቦቼ ነው እግዚአብሔር የሚናገረው። አትርሱ ትናንት ያለፋችሁትን ነገር፣ ትናንትና እግዚአብሔር ለእናንተ ያደረገውን ነገር፣ ምንም በሌላችሁ ጊዜ እንዴት እንዳኖራችሁ አትርሱ። ምንም በሌላችሁ ጊዜ፣ ምንም በቃ ቁራሽ ባልነበራችሁ ጊዜ ጠግባችሁ ያደራችሁበትን ቀን አትርሱ፣ አትርሱ። ይልቁንም እናንተ እንደ አሴር በእግዚአብሔር እመኑ። ያዕቆብ ልጅ አሴር፣ በእግዚአብሔር የሚያምነው ያዕቆብ ልጅ አሴር አባቱ እስራኤል ሲባርከው ሲመርቀው የአሴር እንጀራ ወፍራም ነው፣ ለነገስታቱም ደስ የሚያሰኝ መብልን ይሰጣል ይላል። አሴር አንድ ነው፣ እንጀራው ግን ወፍራም ነው። እግዚአብሔር ወፍራም እንጀራ ነው። እግዚአብሔር በረከት ነው።
እግዚአብሔር መኖሪያ ነው። የልጆቻችሁ የጥጋብ ምንጭ ነው እግዚአብሔር። እግዚአብሔር የትውልድ ትውልዳችሁ መጋቢ ነው። አይደለም ዛሬ ለእናንተ ለቤት ገና ለምትወልዷቸውና ለወለዳችኋቸው ልጆች የጥጋብ የበረከት ምንጭ ነው። የአሴር እንጀራ ዛሬን በቤታችሁ ወፍራም ነው። እግዚአብሔር ልጆች በእንጀራ እንዳትጨነቁ፣ ስሩ፣ ልፉ። እንጀራ ግን ልባችሁን እንዳይዝ የእግዚአብሔር ፍቅር የክርስቶስ ፍቅር ልባችሁን ያዝ። የክርስቶስ ፍቅር ስፍራውን ያዝ። እንዲህ ከሆነ እንጀራ ለእናንተ በዝናብ መልክ ነው የሚመጣላችሁ። ብቻ ድምፁን ሰምታችሁ ልከኛ እንዳትሆኑ፣ በክንዱ እንዳትጠራጠሩ፣ በችሎታው በማኖሩ በማዳኑ እንዳትጠራጠሩ፣ የእናንተን የሚተው አምላክ እንዳላችሁ እንዳትጠራጠሩ። እግዚአብሔር ልጆች እንዲህ ከሆነ እግዚአብሔር እናንተን ይመግባል። በዘጸአት መጽሐፍ ምዕራፍ 16:3 ላይ እንዲህ ይላል፣ እግዚአብሔር ለሙሴ በሕጌ ይሄዱ ወይም አይሄዱ እንደሆነ እኔ እንድፈትናቸው እነሆ ከሰማይ እንጀራን አዘንብላችኋለሁ፣ ሕዝቡም መጥተው ለዕለት ዕለት የሚበቃቸውን ይልቀሙ። ይኸውላችሁ ሕግ ያለው እግዚአብሔር ታማኝነቱን ነው። የታማኝነት ልኬን አውቀው እኔ ማኖር የምችል መሆኔን አውቀው የምድረ በዳ አምላክ መሆኔን አውቀው የለምለም ብቻ የእርሻ ብቻ የወይራ ፍሬ ብቻ የወይን ፍሬ ብቻ አምላክ አይደለሁም፣ ምድረ በዳ አሸዋ ውስጥም መመገብ የምችል መሆኔን የሚያምን ልብ ይኑራቸው አይኑራቸው እፈትን ዘንድ ነው ያለው። እንጀራን አዘንብላችኋለሁ። የሚበቃቸውን ያክል ይልቀሙ፣ ከልክ በላይም አይልቀሙ። ከልክ በላይ መልቀም እንጀራን ያኖራል ብሎ ማመን ነው። ከልክ በላይ መልቀም፣ እየተጨነቁ የተስገበገቡ በእንጀራ ጉዳይ ላይ እንቅልፍ አጥቶ ማደር መኖሪያዬ እንጀራዬ ማለት ነው። ግን መኖሪያዬ የሰማይ አምላክ ነው ብለው በእግዚአብሔር የእምነት ሕግ መኖር የሚችሉ ሰዎች እንደሆኑ አይ ዘንድ ለዕለት ዕለት ብቻ የሚሆናቸውን እሰጣቸዋለሁ። አሁን ይሄ መደም መትጋትን ብዙ ገንዘብ ማግኘትን መትረፍረፍን እየተቃወመ ሳይሆን አስተሳሰቡ ላይ ነው እግዚአብሔር እየተናገረ ያለው። እምነታቸው፣ ልባቸው፣ ሕግ ያለው ሐሳብ የእምነት ሕግ ነው። እግዚአብሔር ታማኝ ነው ብለው የሚያምን ሕዝብ ነው ወይ እየተከተለኝ ያለው? እግዚአብሔር ታማኝ ነው ብላ ታምነኛለች ወይ? አባታችሁ ነኝ ብላ የምትጸልየው ልጄ እግዚአብሔር ታማኝ ነው ብሎ ያስባል ወይ? አቡነ ዘበሰማያት ብሎ የሚጸልየው ልጄ ሕጌ ገብቶታል ወይ? ስለዚህ እንጀራ እሰጥሃለሁ። እንጀራ እየበላህ ትራባለህ። ይኸውላችሁ እንጀራ የሚያስርብ ስጦታ ነው። ነገ ደግሞ ትራባለህ። የሚያስርብን ስጦታ እሰጥሃለሁ፣ ደግሞ እንደገና ነገም እሰጥሃለሁ። ምንድነው? ዛሬም ታማኝ ነኝ፣ ነገም ታማኝ ነኝ፣ ተነገ ወዲያም ታማኝ ነኝ። ኤርምያስ በመዝሙሩ እንደተናገሩ ማለዳ ማለዳ ታማኝ አዲስ ነው፣ ታማኝነቱን ብዙ ነው እግዚአብሔር። ይህን ታማኝነት የተረዱት ደቀ መዛሙርት ናቸው እንጀራ መያዝ የረሱት። እግዚአብሔር ልጆች ዘጸአት 16:11 ላይ እጅግ የሚገርም ቃል ይናገራል። ማለዳ እንጀራን ትጠግባላችሁ፣ እኔም እግዚአብሔር አምላካችሁ እንደሆንኩ ታውቃላችሁ በላቸው። እያችሁ ሰው በእንጀራ ጉዳይ ነው ሲናገሩት የሚያዳምጠው። አንዳንዴ ኑሯችን በእርግጥም ትክክል ያልተስተካከለ ከሆነ በእንጀራ ጉዳይ ዋስትና ከሌለን እግዚአብሔር እየተናገረበት ያለው መሳሪያ ሊሆን ይችላል እና እንጀራን ትጠግባላችሁ ልጆቼ፣ ግን እኔ እግዚአብሔር እንደሆንኩ ታውቃላችሁ። እጄ ያኖረኝ እንዳትሉ፣ ክንዴ፣ እውቀቴ፣ ጥበቤ አሳደረኝ እንዳትሉ፣ እግዚአብሔር የሚያኖር አምላክ እንደሆነ እንደ አዕዋፍ አስቡ። ከአዕዋፍ ዝቅ ብላችሁ ተማሩ። እኔ እንጀራ እሰጣችኋለሁ፣ ማንም አይራብም። እግዚአብሔር ሆኖ ማንም አይራብም፣ ማንም አይጎድልም። ነግሬያችኋለሁ። ለትውልድ ትውልድ በረከትን ያጠግባል እግዚአብሔር። ለትውልድ ትውልድ የአብርሃም እንጀራ ለልጆቹ ነው የተቆረሰ። የአሴር እንጀራ ለልጆቹ ነው የተቆረሰ። ወፍራም እንጀራ ነዋ። ግን ዕለት ዕለት እየበላችሁ እግዚአብሔር መገበን በሉ፣ እግዚአብሔር አሳደረን በሉ። እነ ማርቆስ፣ እነ ማቴዎስ፣ እነ ጴጥሮስ እንጀራ መያዝ የረሱት አሳዳሪው ከሁሉ እንደሚበልጥ ስለገባቸው ነው። ከሁሉ እንደሚበልጥ ይህን ያህል ልባችን ከፍ እያለ ሲመጣ እንጀራ ስለ እንጀራ መጨነቅ አይደለም፣ ራሱ እንጀራ ልንረሳው እንችላለን። እየኖርን እየሰራን እየለፋን እየወጣን እየገባን እንጀራን ረስተን የምናድር ሰዎች ልኖር እንችላለን። አያችሁ፣ ግዴለሾች፣ ዝንጎዎች፣ የማይበሉ የማይጠጡ ሰዎች ናቸው ማለት አይደለም። እነ ኬፋ ግን ይበላሉ፣ ይጠጣሉ፣ አይጎልባቸውም። ቅድም እንደሰማነው ማለዳ እንጀራን አጠግባቸዋለሁ። እኔ እግዚአብሔር እንደሆንኩ ያውቃሉ። እግዚአብሔር በእንጀራ በኩል የሚናገረውን ያክል በምንም በኩል ለዓለም አልተናገረም፣ ለሚያምኑ ልጆችም አልተናገረም። እግዚአብሔር በእንጀራ በኩል እንደ ወንድሜ ብዙ ጊዜ ይለፋል ይለፋል፣ ሰንበት ተማሪ ወጣት ነውና ብዙ ነገር ግን አይሳካለትም እና ሁሌ ያለኝ አንድ ቀን እግዚአብሔር ፊት ቆሜ ስለ እንጀራ መጸለይ ሰልችቶኛል አልኩት አለኝ። በቃ እግዚአብሔር ከዚህ በኋላ እኔ ስለ እንጀራ መጸለይ አቆማለሁ፣ በቃ አልፈልግም። አንተን እኔ እንጀራ ስጠኝ አልልህም። በቃ ቤቴን፣ ጎተራዬን፣ ኑሮዬን ሙላ፣ ልጆቼን ምግብ አልልህም። ሚሻል ስጦታዎች ብዙ አሉ። ከዚህ በኋላ አቆሜያለሁ አልኩት አለኝ። በጊዜው ተገርሜ ያዳመጥኩት ነገሮችን በደንብ ሳስተውል ያ ልጅ በጣም የተባረከ ሰው ነው። አሁን ለብዙ ሰዎች የሚደርስ በረከት እጁ ላይ አለ። እንጀራ መያዝን ረሳና በክርስቶስ ፍቅር ላይ ማተኮር ጀመረ። ጠዋትና ማታ መቼ ነው ጎተራ የሚሞላው ኑሮ የሚሞላው? የሚሰማ መዝሙር ስለ እንጀራ ነው፣ ስለ ጉድለት ነው፣ ስለ ሙላት ነው፣ ስለ መብል፣ ስለ መጠጥ። አቆምኩ በቃ እሱን ነገር አቆም። የሚሻል ነገር እያለ አስቀድሞ ጽድቁና መንግስቱን ፈልጉ ብሎኝ እያለ እንዴት በእንጀራ ጉዳይ ራሴን አስጨንቃለሁ? እና አንዳንዴ እግዚአብሔር በዚህ በኩል ሲናገር የሚናገረውን ያክል በምን መንገድ አይናገርም። ስለዚህ በእንጀራ ጉዳይ የምንጨነቅ ሰዎች ጭንቀታችን ማቆም አለብን። እግዚአብሔር ያበላል፣ ስራችሁን ስሩ፣ ትጉ። ግን መጨነቅን አቁሙ። መጨነቅ ማለት እግዚአብሔር እንጀራ ይተካዋል እግዚአብሔርን ማለት ነው። እንጀራ የእግዚአብሔርን ቦታ ይይዝና ይኖራል ማለት ነው። ነገር ግን እግዚአብሔርን አምናችሁ ሰርታችሁ ግቡ። እንደተባለው በማለዳ እንጀራ ትጠግባላችሁ፣ እግዚአብሔር አምላክ እንደሆነ ታያላችሁ። እንጀራን ረስታችሁ ደግሞ በፍቅሩ የተቃጠላችሁ በርቱ። እግዚአብሔር ልባችሁን ያበርታ። እግዚአብሔር ተአምራቱን እያሳያችሁ እንደምትኖሩ አትጠራጠሩ። የእግዚአብሔር እጅ ማየት ትጀምራላችሁ ማግስቱ። አያችሁ፣ ጌታ ኢየሱስ ክርስቶስ እንጀራ መያዝ የረሱትን ደቀ መዛሙርት 5 እንጀራ 5000 ሰዎችን ሲያጠግብ ነው ያሳያቸው። ተአምራቱን ያያችሁ መኖር ትጀምራላችሁ። መትረፍረፍ በረከት ከእምነት ጋር ይኖራችኋል። ጠግባችሁም አምናችሁም ትኖራላችሁ። ስንቱ ጠግቦ ሳያምን ይኖራል። ጠግቦ ጭንቀት ይገድለዋል። ጠግባችሁም አምናችሁም የምትኖሩ ብሩካን ትሆናላችሁ። የሰማነውን በልቦናችን እንጻፍልን። እግዚአብሔር ቸርነት ጌታችን ቤታችን በረከት አብሮን ይሁን። ቤተሰቦቼ ትምህርቱን like ሳታደርጉ አትውጡ። እግዚአብሔር።